ግብፅና ሶማሊያ ለኢትዮጵያ ያሰቡት ወጥመድ ወደ ራሳቸው ዞረዋል። የኢትዮጵያ እድገትና መለወጥ ያንገበገባቸው ሶማሊያ፣ ግብፅና ኤርትራ በጥምረት ሆኖ ኢትዮጵያ ላይ ዛቻዎችን ሲሰነዝሩ መቆየታቸው ይታወሳል። ከዚሁ ጋር ተያይዞም እስራኤል በኢትዮጵያና ግብፅ መካከል በተፈጠረ ውጥረት በወታደራዊ ከኢትዮጵያ ጎን ለመቆም ዝግጁ መሆኗን ገልጻለች። በዚህ ከእስራኤል በተሰማው ዜናም ግብፅ፣ ሶማሊያ፣ ኤርትራና በኢትዮጵያ ያሉ ባንዳ ተላላኪዎች ተስፋ ቆርጠዋል። የቀድሞ የእስራኤል ብሔራዊ ደህንነት አማካሪ ሜጀር ጀነራል ዲዮራ ኢላንድ በወታደራዊ ምረቃቸው ላይ ባደረጉት ንግግር የኢትዮጵያ ታላቁ ህዳሴ ግድብ በመሰራቱ ግብፅ በአባይ ላይ የነበራት ታሪካዊ የበላይነት እንደቆመ፣ እስራኤልም ከአባይ ወንዝ ጋር ተያይዞ ኢትዮጵያን የሚገጥማት ማንኛውንም ስጋቶች በማንኛውም መንገድ እንደምትከላከል ሜጀር ጀነራል ኢላንድ በግልጽ አስቀምጠዋል። በሌላም ፑንትላንድ በሶማሊያ ጉዳይ ዝምታዋን ሰብራለች። በፈረንጆቹ ከ1998 ጀምራ ራስ ገዝ የሆነችውና የሀገርነት ጥያቄም ያለባት ፑንትላንድ ሶማሊያን አስጠንቅቃለች። በትላንትናው ዕለት ፕሬዝዳንት ሰይድ አብዱላሂ እንዳሉትም ሶማሊያ አሁን እየሄደችበት ያለውን አካሄድ ካላቆመች ሀገሪቷ እንደምትበታተንና ፑንትላንድም የሶማሌላንድን መንገድ እንደምትከተል በይፋ ተናግረዋል። ኢትዮጵያም ጠላቶቿን ሁሉ እያሸነፈች የያዘችውንም የእድገት ጉዞን አጠናክራ ቀጥላለች።